ዘላቂ ልማት እድገትና ማህበራዊ ትስስር ሊሳለጥ የሚችለው የተፈጥሮ ሀብታችንን ስንንከባከብ ነው ሲሉ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድር አረጋ ከበደ በክልሉ በአንድ ጀንበር ለመትከል የተያዘውን የአረንጓዴ አሻራ መርሃ ግብር አስጀምረዋል። ጌታቸው ገደፋው ተጨማሪ አለው።
የአረንጓዴ አሻራ መርሃ ግብር ኢትዮጵያውያን ለሀገራቸው ትልቅ ስጦታ የሚያበረክቱበትና ለነገው ትውልድ ተሻጋሪ አሻራ የሚያስቀምጡበትም ነው። በዛሬው ዕለትም በአንድ ጀንበር 600 ሚሊዮን ችግኝ የመትከል መርሃ ግብር በመላ ሀገሪቱ እየተካሄደ ይገኛል። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በክልሉ እየተካሄደ የሚገኘውን የችግኝ ተከላ መርሃ ግብር አስጀምረዋል። የአረንጓዴ አሻራ መርሃ ግብር ዋነኛ ዓላማው ሰውና ተፈጥሮን ማስማማት ነው ሲሉም ነው ርዕሰ መስተዳድሩ የገለጹት።
ያው እንደሚታወቀው ዓላማው በጣም ግልጽ ነው። ከዚህ ቀደም የሰራ ነው። በተለይ በአረንጓዴ አሻራ ወይም በአረንጓዴ ልማት ስራ ላይ የተከናወኑ ተግባራት ዛሬ የምናከናውነው ወደፊት የምናከናውነው የታወቀ ዓላማ ያለው ነው። ምክንያቱም ከዚህ በፊት እንደምታውቁት በዋነኛነት የሰው ልጅ ከተፈጥሮ ጋር በነበረው የተዛባ ግንኙነት ወይም የሰው ልጅ ተፈጥሮን አላግባብ በመጠቀሙ ምክንያት በዓለም ደረጃ የአየር ንብረት ለውጥ ወይም የበረሃነት መስፋፋት፣ የምርታማነት ማሽቆልቆል እና ሌሎችም መሰል ማህበራዊ ችግሮች የተከሰተ መሆኑ እና የዓለም ቁጥር አንድ አጀንዳ እንደሆነም በጣም ግልጽ ነው። ስለዚህ ዋናው ዓላማችን በእኛም ሀገር በኢትዮጵያ በክልላችንም በአማራ ክልል ሰውና ተፈጥሮውን ማስማማት ነው። ዋናው የሰው ልጅ ተፈጥሮን በአግባቡ እንዲይዝ እንዲንከባከብ ማድረግ ነው። ምክንያቱም ተፈጥሮን ከተንከባከብ ተፈጥሮ በምላሿ ለሰው ልጅ ምቹ ሁኔታን ትፈጥራለች። በአኗኗሩ የሚኖርበትን አካባቢ ምቹ በማድረግ የኢኮኖሚ አቅሙን በማዳበር የራሷን አዎንታዊ ሚና ትጫወታለች። ስለዚህ በዋነኛነት ይህን የተዛባ ግንኙነት ከዚህ ቀደም የነበረውን የተዛባ አጠቃቀም ማስተካከል ነው።
የአረንጓዴ አሻራ መርሃ ግብር የቤተሰብ፣ የክልል ብሎም የሀገር ምርትና ምርታማነትን ለማሳደግ ትልቅ ሚና እንዳለውም ገልጸዋል።
በአትክልትና ፍራፍሬ ልማት የቤተሰብ ገቢን፣ የክልሉን ገቢ፣ የሀገርን ገቢ እናሻሽልበታለን። ቀጥተኛ ባልሆነ መንገድም ቢሆን በአጠቃላይ የግብርና ምርታማነትን በማሳደግ ረገድ ቀደም ሲል እንደተባለው የውሃ አካላትን ውሃ የመስጠት አቅም በማሻሻል እንደዚሁም ደግሞ የአፈር ለምነትን በማሻሻል በድምሩ የግብርና ምርታማነት እንዲያድግ ከፍተኛ አስተዋጽኦ ያበረክታል።
የአረንጓዴ አሻራ መርሃ ግብር እንደ ሀገርም ሆነ እንደ ክልል ዘርፈ ብዙ ጠቀሜታዎች እንዳሉት ያነሱት ርዕሰ መስተዳድሩ ዘላቂ ልማት እድገትና ማህበራዊ ትስስርን በማሳለጥ ረገድ ትልቅ ድርሻ እንዳለውም ነው ያነሱት።
በተለይም ደግሞ ደንን እንደ ግብአት የሚጠቀሙ ፋብሪካዎች እንደዚሁም ደግሞ የኮንስትራክሽንና የኢነርጂ ምንጮችን በማዳበር በኩል ከፍተኛ ሚና ይጫወታል። በድምሩ ወስደን የአረንጓዴ አሻራ ልማት ፕሮግራም በክልላችንም ሆነ በሀገራችን መከናወኑ እጅግ በጣም ዘርፈ ብዙ ጥቅም ያለው ለሰው ልጅ፣ ለእንስሳት፣ በአጠቃላይ ለፍጡራን ከፍተኛ አስተዋጽኦ የሚያበረክት ነው። በዚህ ስራ ላይ ማተኮር የሀገራችንን የክልላችንን የረጅም ጊዜ ችግር መቅረፍም እንደሆነ ሊሰመርበት ይገባል። ዘላቂ ልማት፣ ዘላቂ እድገት፣ ዘላቂ ማህበራዊ ትስስር ሊሳለጥ የሚችለው ተፈጥሮ ሀብታችንን ስንንከባከብ፣ ከዚህ ቀደም የጎዳነውን ስናስተካክል ስለሆነ ይሄንን ለማድረግ ነው በዚህ መድረክ የተገኘ ነው።
ዛሬም በክልላችን አምሃራ
በአማራ ክልል የአንድ ጀንበር አረንጓዴ አሻራ መርሃ ግብር በጠዋቱ ይፋ ከተደረገ ጀምሮ በክልሉ ሁሉም ዞኖች በንቅናቄ ሲከናወን ውሏል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ መርሃ ግብሩን ካስጀመሩ በኋላ በባህር ዳር የተከላ ቦታዎችን ተዘዋውረው ተመልክተዋል። ርዕሰ መስተዳድሩ በዚሁ ጊዜ እንዳሉት በክልሉ ሁሉም ዞኖች በሚገኙ የችግኝ ተከላ ጣቢያዎች እስከ ቀኑ 8 ሰዓት ባለው ጊዜ ከ214 ሚሊዮን በላይ ችግኞች መተከላቸውን ተናግረዋል።
በአገር ደረጃ የምትተክል ሀገር የሚያጸና ትውልድ በሚል መርሃ ግብር በመላ ሀገራችን እንደዚሁም ደግሞ በአማራ ክልል በሚገኙ 22 ዞኖችና ወደ 147 በሚሆኑ ወረዳዎች በ2069 ቀበሌዎች እና በ6254 የችግኝ መትከያ ጣቢያዎች ወደ ከ285 ሚሊዮን በላይ ችግኝ ለመትከል እንቅስቃሴ ስናደርግ ነው የዋልነው።
ይሄ በመላ የክልላችን አካባቢዎች የሚተገበር ነው። 5.1 ሚሊዮን ሕዝብ የሚሆን እስከ 8 ሰዓት ድረስ እንደተሳተፈ መረጃዎች ደርሰውናል። ከጠዋት ጀምሮ እንዳየኸው በጠዋት ፕሮግራም በጣም በርካታ ሕዝብ በተገኘበት ተከላ ተካሂዷል። በብዙ የተከላ አካባቢዎች ከሰዓት በኋላ ባለው ፕሮግራም ደግሞ እንደገና ተመልሰን መተን እየተከልን ያለን ማለት ነው።